ክፍል 2 ዛሬ እንግዲህ ልዑልና ጸደይ ያው ልዑል አይን ውስጥ ቆሻሻ በገባበት ሰዓት እፍ በይልኝ አውጭልኝ እያላት እያለ ተፈሪ የልዑል አባት ከኋላ ደርሶ ሲያያቸው ሌላ ግንኙነት ያላቸው መስሎት በጣም ደንግጦ ለፋንቱ ይሄድና ያየሁትን ማመን አልችልም፣ አንቺ ነካ እውነትሽን ነው፣ ይቺ ለቤት ሰራተኛ አትመጥንም፣ ልጄን ልታባልግብኝ ስለሆነ ጸደይ ከቤት መውጣት አለባት ብሎ ሲል ልዑል ግን ጸደይ ተወጣች እኔም እወጣለሁ፣ እኔና ጸደይ ምንም አይነት ግንኙነት የለንም፣ በእናቴ አጥንት እምልልካለሁ ብሎታል። እንግዲህ ወይዘሮ ፋንቱ ለምንድን ነው እዚህ ቁጭ ያልሽው? አንቺ ዲቃላ ወፍ ዘራሽ ልጄ አይደለሽም፣ የእኔ ልጅ ሄለን ብቻ ነበረች። አባትሽ ነው ከጎዳና ያመጣሽ። አባትሽ በፊት ከአንቺ ከሄለን ይልቅ አንቺን ነበር ስስቴ እያለ የሚጠራው። አሁን አላማሽ እኔን ለመበቀል ነው ብላ ብትላትም ጸደይ ግን ነካ ልዑል የአንቺን ማንነት ስላወቀ ነው የሚጠላሽ ብላታለች። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂቱ ቤተሰቦቼ? ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላም ያርግልን። ለቤት አዲስ የሆናችሁ በቅንነት subscribe፣ like አድርጉ። ለነባሮች ግን መታችሁ ስለምታበረታቱኝ ፈጣሪ አክብርልኝ። ቃላት የለኝም። ወጥቶ ከመቅረት ከድንገተኛ ሞት ካስመሳይ ሰዎች ፈጣሪ አምላክ ይሰውረን ይሰውራችሁ። አላማችሁ ሀሳባችሁ ተሳክቶ ለሀገራችን በቅተን የማታ እንጀራ ይስጠን እላለሁኝ። እንግዲህ እናቷን ለማወቅ የቤት ሰራተኛ የሆነችዋ ጸደይ ክፍል 2 ዛሬ ተለቋል። ከዚህ በፊት እንግዲህ ልዑልና ጸደይ የልዑል ዓይን ውስጥ በገብ ቆሻሻ ገብቶበት አውጭልኝ እያላት ሲል በዛ ከኋላቸው እንግዲህ ተፈሪ የልዑል አባት ደርሶ ጸደይና ልዑል ሌላ ግንኙነት ያላቸው መስሎት በጣም ደንግጦ ያየውን ነገር ማመን ስላቃተው ለሚስቱ ለፋንቱ አንቺ ነካ እውነትሽን ነበረ፣ አንቺን ነበረ መስማት የነበረብኝ፣ እቺ ለቤት ሰራተኛ አትመጥንም። ስለዚህ ደግሞ ልጄን እያባለገችው ነው ያልሽኝን ነገር አላመንኩም ነበር እያለ ሲላት፣ ልዑልም ጸደይ ከዚህ ቤት ተወጣችማ እኔም አብሬ እወጣለሁ፣ እመነኝ አባዬ አታገኘኝም፣ እኔና ጸደይ ደግሞ ምንም አይነት ግንኙነት የለንም፣ በእናቴ አጥንት እምልልካለሁ ብሎታል። እንግዲህ አቶ ተፈሪ ይሄንን ካሰበና ካወረደ በኋላ ልጁን ማጣት ስለሌለበት ልዑልም ይሄድና እውነቱን ስለነገረው አቶ ተፈሪ ወደ kitchen ሄዶ ጸደይን ሰላምታ ታቀረበላት በኋላ ምነው ደነገጥሽ ቢላትም አይ ድንገት ስለመጡ ነው ጋሼ ምን ነበረ ብላ ብትለውም ስለባለፈው ስለተናገርኩሽ ነገር በጣም ይቅርታ፣ ልዑል ደግሞ ምንም አይነት ግንኙነት እንደሌላችሁ ነግሮኛል። እኔ ለሱ አትመጥኝውም እያልኩኝ ሳይሆን አሁን እድሜው ገና ነው። ልዑል እንደምታዩ ደግሞ ልጅ ነው፣ ተምሮ ትልቅ ደረጃ እንዲደርስ ነው የምፈልገው ብሏታል። እሷም አባ ብሎክ ገብቶኛል፣ ምንም ችግር የለውም፣ ሀሳብ አይግባክ፣ ሌላ ግንኙነት ግን የለንም ብላለች። አቶ ተፈሪም በቃ የነገርኩሽ ስለገባሽ እዚህ ቤት ውስጥ የመጣሽው አንድ ለስራና ስራ ስለሆነ ከሌላ ሰው ጋር የተለየ ግንኙነት እንዳይኖርሽ ብሏታል ማለት ነው። እሷም ቃሏን አክብራ ተመሰጋግነው በቃ አሁን ስራሽን መቀጠል ትችያለሽ ብሏት እንግዲህ እዛ ቤት ፋንቱ በጣም ስለጨነቃት ይሄንን ጉዳይ ተፈሪ ተሰማ ትዳሯ ስለሚፈርስባት ጸደይን ትሄድና አንቺ ምንድን ነው እያረግሻለሽው? ልትበቀኝ ነው ወይ? ለምንድን ነው ማትወጪው? አንቺ ወፍ ዘራሽ፣ አንቺ እኮ ልጄ አይደለሽም። እውነቱ ይሄ ነው። የእኔ ልጅ አንድ ልጅ ሄለን ብቻ ነበረች። እሷንም በመኪና አደጋ ጥቻታለሁ። አንቺ ገፊ፣ ከሄለን ይልቅ አባትሽ አንቺን ነበረ ስስቴ እያለ ሲጠራሽ የነበረው ብላታለች። እና ከዚህ ቤትም ነካ አንቺ ልዑል የሚጠላሽ የአንቺን ማንነት ስላወቀ ነው። ልጁን ወደሹ ነው ወይስ እያስመሰልሽ ነው? በእኔ ላይ እንደዚያ ያረግሽውን ስራ ሌሎችን እንድትጎጂ አልፈቅድልሽም። እንደውም ከዚህ ቤት እውነቱን ሳላውቅ አልወጣም ብላ ብትላት አንቺ ዲቃላ ብላ ሄዳ ስንታንቃት እንግዲህ ልዑል ከኋላዋ ደርሶ ገፍትሯት ምን እያደረግሽ ነው ቢላትም ወይዘሮ ፋንቱም በአንተ በአንድ ልጅ የመጣችብኝ ምን ላድርግ ብለክ ነው ብላ ስትለው ልዑልም ምንድን ነው የምትይው? ሂጂ ውጪ ከዚህ አላቅሽም እናት አይደለሽም ብሎ በድጋሚ ብሏታል ማለት ነው። ልዑልም እንግዲህ ጸደይን አይዞሽ አታልቅሺ በቃ ዝም በይ ብሎ ሲላት ያው ለዚህ ላረግሽው ዋጋ ደግሞ ለዚህ ላረግሽው ነገር ዋጋ ትከፍሊበታለሽ ብሏታል ልዑል ወይዘሮ ፋንቱም ማለት ነው። ጸደይም ይቅርታ ቅድም ባንተ ተበሳጭቼ አይደለም በሌላ ነገር ነበረ። አሁን ግን ልዑል አንድ ነገር እንድታደርግልኝ ውለታ እንድትውልልኝ እፈልጋለሁ ብለዋለች። እሱም ምንድነው ንገሪኝ፣ ምንም ችግር የለውም ብሏታል። ጸደይም የውልክ እኔ የእናቴን ስለምጠራጠር የእናትነት እውነቱን ማወቅ ስለምፈልግ የዲኤንኤን ምርመራ እዚህ ሀገር ይደረጋሉ ብላ ብትጠይቀውም ልዑልም አዎ እናትሽ ግን የት ናት? አዲስ አበባ ውስጥ ነች ብሎ ቢላትም እሷም አይ አይደለችም፣ ለምንድን እናትነቷን የተጠራጠርሽው ብሎ ቢጠይቃት ልዑል ጸደይም እንደ ልጅ አታየኝም፣ በጣም ነበረ የምታሰቃየኝ ብላዋለች። እሱም ምንም ችግር የለውም ግን ምንድን ነው የሚያስፈልገው ብላ ልዑልን ስትጠይቀው ልዑልም ጸጉርም ይሆናል ተተገኘ ብሏታል። እሷም ምንም ችግር የለውም ጸጉሯን ማግኘት እችላለሁ ብላ ስትለው የት እዚህ ናት እንዴ ብሎ ቢጠይቃትም እረ ከክፍለ ሀገር አስመጣለሁኝ እያለችው ነበረ። ልዑል ምንም ችግር የለውም አክስቴ አውሮፓ ስላለች ለእሷ ልክላትና ዲኤንኤን ተሰርቶ ይመጣልሻል፣ ለዚህ ሀሳብ አይግባሽ ብሏታል ማለት ነው። ይቅርታ። ጸደይም እንግዲህ በመደሰት ያንተን ውለታ እንዴት እንደምከፍለው አላቅም፣ አመሰግናለሁ ብለዋለች ማለት ነው። ጸደይ እንግዲህ ጸጉር ልታገባ ልታመጣ ወደ